እየተናገራችሁት የምትሄዱት ምንድን ነው? እነዚህ ሰዎች ከኢየሩሳሌም ወደ ቤታቸው ሲመለሱ የሚናገሩት የሚያወሩት እግዚአብሔርን ነበረ። ሰዎች እግዚአብሔር የእግዚአብሔር ሲሆኑ እግዚአብሔርን ብቻ ነው የሚያወሩት። እግዚአብሔር ብቻ ነው የሚናገሩት። ስለ እግዚአብሔር መናገር፣ ስለ እግዚአብሔር መመስከር፣ ስለ እግዚአብሔር በጉዟቸው ሁሉ በመንገዳቸው ሁሉ ስለ እግዚአብሔር ማውራት እንዴት መታደል ነው! እነዚህ ሰዎች ሲጓዙ ሁለት ሰዎች ናቸው የሚጓዙት። ሲጓዙ ግን የሚያወሩት የሚናገሩት ስለ ኢየሱስ ክርስቶስ ነው። መንገድ ላይ ነው እየሄዱ ያሉት። ሁለት ሰዎች እየሄዱ ነው ያሉት። ሶስተኛ አካል ማን ተጨመረ?
ኢየሱስ ክርስቶስ።
ማን ተጨመረ? ኢየሱስ ክርስቶስ። እሱም ተጓዘ። ወደ ኤማሁስ የሚሄድበት ምክንያት የለውም። የሚሄድበት ምክንያት ኤማሁስ የሚሄድበት ምክንያት አልነበረውም። ነገር ግን የእነሱ ንግግር ሳበውና ከእነሱ ጋር ጉዞ አደረገ። አንዳንድ ሰዎች ታክሲ ውስጥ ገብታችሁ ፌርማታችሁን አላለፋችሁ ረስታችሁት የሰዎች ወሬ ይዟችሁ ተመስጣችሁ የምትወጡበትን ታክሲ የምትወጡበት አልፋችሁ የሄዳችሁበት ጊዜ የለም። ስለዚህ እነሱ እየተናገሩ እያለ እሱ ተጠጋቸውና ወእንዘ ይትናገሩ በበይናቲሆሙ በእንተ ዘኮነ፣ ስለሆነው ነገር ሁሉ ስለተፈጠረው ነገር ሁሉ እየተነጋገሩ ነበረ እርስ በራሳቸው ይላል። እዚያም እየተነጋገሩ እያለ ወእንዘ ይትናገሩ በበይናቲሆሙ ወይትሐሰስዎ ለዝንቱ፣ እነሆ እየተነጋገሩ እየተመራመሩ ነበር ይላል። መነጋገር ብቻ አይደለም፣ ይመራመሩ ነበር፣ ይጠይቁ ነበር። ለምን እንዴት ሆነ? የሚናገሩት ነገር በደንብ አልገባም፣ አልገለጸውም። በዚህ ላይ በኋላ ነው በደንብ የሚገለጠው። እሱ ከተጠጋ በኋላ ወቀርቦሙ እግዚእ ኢየሱስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ተጠጋቸው አለ። ተጠጋቸውና ስለምንድን ነው የምታወሩት? በዚያም ላይ ደግሞ አዝናችኋል አላቸው። ምን ብላችኋል?
አዝናችኋል።
አዝናችኋል። እያዘኑ ነው የሚናገር። ደስ ብሏቸው አይደለም የሚያወሩት፣ አዝነዋል። ከፊታቸው የሚነበብ ነገር አለ፣ የተቆጡበት ነገር አለ፣ ያዘኑበት ነገር አለ፣ የቆጫቸው ነገር አለ። ነገር ግን እየተነጋገሩ ያሉት ደግሞ ስለ ኢየሱስ ክርስቶስ ነው። ስለ ማን ነው የምትናገሩት አላቸው። የሁላችሁም ስለ ማን ነው የምትናገሩት በሉ እስኪ። ለማን ነው እየተናገርን ያለ ነው? ስለማን ነው?
ስለ ኢየሱስ ክርስቶስ።
ስለ ኢየሱስ ክርስቶስ። ወሬያችን ሁሉ ኢየሱስ ክርስቶስ ሊሆን ይገባል። ሕይወታችን ሁሉ ኢየሱስ ክርስቶስ ሊሆን ይገባል። ስለማን ነው የምትናገሩት ብሎ ጠየቃቸው። አንተኑ ዘሀለውከ ባሕቲትከ፣ አንተኑ ነግዳተ ኢየሩሳሌም፣ አንተ ብቻህን ነው እንዴ የምትኖረው? ማስረጃ የለህም እንዴ? መረጃ የለህም እንዴ? ዜና አትቀበልም አትሰጥም? ወይም ደግሞ ብቻህን ነው የምትኖረው? እንግዳ ነህ? በዚህ በሳምንት ውስጥ በዚህ 3 ቀን ውስጥ የሆነውን የተፈጠረውን ነገር አታውቅም አሉ። በዚህ በ3 ቀን ውስጥ የተፈጠረውን ነገር አታውቅም፣ እንግዳ ነህ፣ አልሰማህም አሉ። ምንድን ነው የተፈጠረው? ምንትኑ ወይ ምንትኑ ምንድን ነው የተፈጠረው ብሎ ይጠይቃቸዋል። ስለ እሱ እኮ ነው የሚያወሩት። ነገር ግን እሱ እየጠየቃቸው ነው ያሉት። ወተእዘ አዕይንቲሆሙ ይላል። የሚገርማቸው ነገር እነዚህ ሰዎች ቀለዮጳና ሉቃስ የሚባሉት የኢየሱስ ክርስቶስ ደቀ መዛሙርት ናቸው። ከ72ቱ መካከል ናቸው። ነገር ግን ለምን ክርስቶስን አላወቁትም? አብሯቸው እየተጓዘ ወተእዘ አዕይንቲሆሙ ወኢያእመርዎ፣ እነሆ ዓይናቸው ተይዞ ነበር አለ። የማስተዋል ዓይናቸው፣ የማየት ዓይናቸው። አንዳንድ ሰዎች እኮ መስሪያ ቤት ቁጭ ብለው ማስተዋል የማይችሉ ሰዎች አሉ። ማን እንደገባ ማን እንደወጣ የማያስተውሉ ሰዎች አሉ። ከሰዎች ጋር ጉዳይ የሌላቸው ዓይናቸው አለ፣ እያዩ ነው። ዓይን እኮ አላቸው፣ እየተጓዙ ነው ያሉት። አስቡት፣ መንገድ ላይ ነው እየሄዱ ያሉት። ወተእዘ አዕይንቲሆሙ፣ ዓይናቸው ተያዘ ይላል። ማወቅ የሚችለው ዓይናቸው፣ ማስተዋል የሚችለው ዓይናቸው፣ የልብ ዓይናቸው ስንቱ ነው የልብ ዓይኑ የተያዘ? ማስተዋል ያቃተው፣ ማየት ያቃተው፣ ሰማያዊውን ዓለም ማየት ያቃተው፣ በትላልቆች ፎቆች ዓይኖቻችን የተዘጉ፣ በዚህ ዓለም ላይ ዓይኖቻችን የተዘጉ፣ ባለ ድርጅት ባለ ንብረት ብቻ ዓይኖቻችን ሰማያዊ ዜግነት ማየት እንዳንችል የሆኑ ማስተዋል እንዳንችል ሆነናል። ስለዚህ ዓይኖቻቸው ተይዘው ነበር ይላል። እነዚህ ዓይኖች እንዲከፈቱ እግዚአብሔር ይርዳ።
አሜን።
የእነዚህ ሰዎች ዓይን መከፈት አልቻለም፣ ማየት አልቻለም። ነገር ግን መንገድ እኮ አብረው ነው የሚሄዱት፣ እያናገሩት እኮ ነው ያሉት። ዓይናቸው እኮ አንተ እንግዳ ነህ እያሉ እኮ እንዲያውም እየገሰጹት ነው። አያችሁ፣ እንግዳ ነህ እንዴ አታውቅም እንዴ? በ3 ቀን 3 ቀን በፊት የሆነውን የተፈጠረውን አታውቅም? አልሰማም ወይስ መረጃ የለም ይሉታል። ግን አላወቁትም። 3 ዓመት ደግሞ ከእሱ ጋር ቆይቷል። አይታችሁታል፣ አስባችሁታል። 3 ዓመት አብረው ተምረዋል። ግን እዚህ ላይ ማወቅ አልቻሉም። እነሱ ብቻ አይደለም ማወቅ ያልቻሉት፣ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በፈቃዱ ነው የተገለጠላቸው። ራሷ ማርያም መግደላዊትም አላወቀችውም። ረቡኒ ሲላት እሷ ስሟን ሲጠራት ማርያም ብሎ ሲጠራት ነው ረቡኒ ብላ የመለሰችለት። እግዚአብሔር እንድናውቀው ካልፈቀደ ማወቅ አንችልም። እንድናውቀው ይፍቀድልን፣ እንድናየው ይፍቀድልን።
አሜን።
ስለዚህ ሐዋርያትም በተዘጋው ቤት ሲገባ እሱ እስካልፈቀደ ድረስ አላወቁትም ነበር። በዚህ ጊዜ ታዲያ አብረው እየተጓዙ ነው፣ እየነገሩት ነው። አንተ 3 ቀን በፊት እኮ የሆነውን አልሰማህም፣ አላወቅም? ጻድቅና የዋህ የሆነ እስራኤልን ለማዳን የመጣ አይሁድ እኮ በመቀኝነት መስቀል ላይ ቀጥቅጠው ገደሉት፣ ሞተ። እኛ ግን እስራኤል እንደሚያድናቸው እናምናለን፣ እነሱ ግን ገደሉት እያሉ ስለ ኢየሱስ ክርስቶስ የራሱን ዜና ይነግሩታል። አያችሁ፣ አንዳንድ ጊዜ የማናውቀው ሰው በስም ብቻ የምናውቀው ሰው አለ አይደል? ከጎናችን ቁጭ ብሎ እያማነው ቢሆን ስሙን ብቻ ሰምተን ክፉ ሰው ነው ይባላል እያልን የምናማው ቢሆን ገጥሞን እኮ ያውቃል ብዙ ሰዎች። በአንድ ወቅት አንድ የቅኔ ተማሪ በነበርኩበት ሰዓት ተማሪው ተጉዞ ከሌላ ሀገር መጣና ማንን ቀድሞ ያገኛል? መምህሩን ያገኛቸዋል። ትምህርት ቤቱ እንዴት ነው ይላቸዋል። ጥሩ ነው ምናምን ይላል። ልትማር ፈልገህ ነው? አዎ። እና ጥሩ ነው ብለህ ነው ጉባኤ ቤቱ መምህሩ ታውቃቸዋለህ? አይ ብዙ አይደሉም ደካማ ናቸው ይባላል፣ ግን ለጊዜ ማሳለፊያ ይሆነኛል። አያችሁ፣ ሌላ ቦታ አመቻችበታለሁ አለ። በኋላ ላይ ማታ ላይ ሂደው እዛ ላይ ወንበሩ ላይ ቁጭ ሲሉ እሳቸው ናቸው ውልቅ ብሎ ወዲያውኑ አልፎ ሄደ። ዛሬም በየዘመናችን ብዙ ጊዜ በመጽሐፍ ቅዱስ ላይ ነብዩ ኤልያስ ውሃ ጠይቋት አንዲት ሴት በኤልያስ ጊዜ ውሃ ብላዋለች። አያችሁ፣ ስለ ኤልያስ እያወራቸው ኤልያስን ግን አታውቀው። ስለዚህ ስለ ኢየሱስ ክርስቶስ ያውቃሉ፣ ኢየሱስ ክርስቶስን ግን አላወቁትም። አሁን ግራ የተጋባ ነው። ስለዚህ ነው ስለ እግዚአብሔር ጠንቅቀን እናውቃለን፣ እግዚአብሔር ግን ማወቅ አቅቶናል። ስለ እግዚአብሔር ታሪክ ማስረጃ አለን፣ እግዚአብሔርን በአካል ማየት አልቻልንም። ያልቻልንበት ደግሞ ዓይኖቻችን ተይዘዋል፣ ማየት አልቻሉም። አሁን እግዚአብሔር ከኛ ጋር ነው ያለው። ስለዚህ ጉዟቸውን አደረጉ፣ እየተነጋገሩ ነው ያሉት። እዚያም በኋላ እናንተ ይኸው ገደሉት፣ ሰቀሉት እያሉ ሲናገሩ ኢየሱስ ክርስቶስ ግን እንዲህ አላቸው፣ እናንተ ሰነፎች፣ አይሁድ ስለተመቀኙት እኮ አይደለም፣ አይሁድ ስለገደሉት እኮ አይደለም። ሲጀመር ክርስቶስን የገደለው መስቀል ላይ ያወጣው የአዳም ፍቅር እንጂ የአይሁድ ቅናትም አይደለም። የመጣበት ዓላማ ዓለምን ለማዳን ነው። ግን እንዲህ አላቸው፣ ነቢያት ስለ እሱ እንደተናገሩ፣ መጻሕፍት እንደተጻፉ፣ ሙሴ እንደመሰከረለት እንደተናገረለት አታውቁም? የነቢያት ትንቢት የሙሴ መጻሕፍት የኦሪት ጽሑፍ ላይ እንጂ የአይሁድ መቀኝነት አይደለም። ይህን አታውቁም እንዴ ብሎ ተናገራቸው። እነሱም እንዴት ማሰብ አትችሉም? ትንቢቱ እንዲፈጸም እኮ ነው እያለ ማስተማር ጀመረ። አሁንም አልገባቸው። ነገር ግን መጨረሻው ሁሉም ሰው ወደ የቤቱ የሚገባበት የራሱ ፌርማታ አለው። መንገድ ላይ ሊደርሱ ሲሉ እጥፍ ሊሉ ሲሉ ወደ ቤታቸው ወተራ ቆሙ። እሱ ለየት አለ፣ ለየት ብሎ ሊጓዝ ሲል እንዲህ አሉት፣ ንበር ምስሌነ እስመ መጽአ ወተቈልቈለ ፀሐይ፣ ከእኛ ጋር እደር፣ ቀኑ መሽቷል፣ ፀሐይ እየገባ ነው አሉ። ምን አይነት ደስ የሚሉ ሰዎች ናቸው! እልል ብላችሁ እግዚአብሔርን አመስግኑላቸው። የእግዚአብሔር ልጆች ቀኑ መሽቷል፣ ከእግዚአብሔር ጋር እንሁን። ከማን ጋር እንሁን?
ከእግዚአብሔር ጋር ነው።
ከማን ጋር እንሁን?
ከእግዚአብሔር
ከእግዚአብሔር ጋር። ከእኛ ጋር እደር አሉት። ከማን ጋር ይደር? ከማን ጋር ይደር እግዚአብሔር?
ከእኛ ጋር ይደር።
እስኪ ከእኛ ጋር እደር በሉት እግዚአብሔር በሉት እስኪ።
ከእኛ ጋር እደር።
ከእኛ ጋር እደር፣ ከእኛ ጋር እደር መሽቷል አሉት። በዚህ ጊዜ እነሱም እሄዳለሁ ሲል ሩቅ ትመስላለህ የምትጓዝበት መንገድ፣ ከእኛ ጋር እደር አሉና አስገደዱታል። ወአገበርዎ ግድ አሉት አለ። ከእነሱ ጋር ጉዞ አደረገ። ወደ ቤታቸው ገባ። ወደ ቤት እንደገባ እንግዳ ስለሆነ እነሱ ምን አዘጋጁ? ምግብ ተዘጋጀ። ወዲያውኑ ቡራኬ ተዘጋጀ። ባረከ ወፈተተ ወወሀቦሙ፣ ባርኮ ሊሰጣቸው ሲል ዓይናቸው ተገለጠ። ክብር ለአምላካችን ይሁን።
እግዚአብሔር ይመስገን።
አብረው እየተጓዙ እያለ ያላዩትን፣ ውበቱን ያላዩትን ባርኮ ሊሰጣቸው ሲል ምን አዩ? ምልክት አዩ። የተወጋውን እጁን አዩ። ምን ያለውን እጁን? የተወጋውን እጁን ቡራኬ ሊሰጣቸው ሲል ተመለከቱት። ወተከሥተ አዕይንቲሆሙ ወአእመርዎ፣ ወዲያውኑ ዓይናቸው ተገለጠ አለ። እስከዛ እኮ ዓይናቸው እኮ የውጭ ዓይናቸው እኮ ያይ ነበረ። ነገር ግን የውስጥ ዓይናቸው ተገለጠ። ምልክቱን አዩት። ለእነሱ የተወጋውን እጅ አዩት። ባርኮ ሲሰጣቸው ወዲያውኑ እነሱ ሲገለጥላቸው ከእነሱ ተሰወረ ይላል ስለማሻችን ተሰወራቸው። በዚህ ጊዜ አዘኑ አዘኑ። አኮኑ ይነድደነ ልበነ እንዘ ይዜክር ለነ መጻሕፍተ በፍኖት። እነሆ ልባችን ያዝናል። ቅድም እኮ መጻሕፍትን እየተረጎመ ሲነግረን ነበር። ያኔ ለምን አልገባንም? ያኔ ለምን አልተረዳንም? አሁን ሲለየን ገባን አሉ። አስባችሁታል? ሲለዩን መልካቸው፣ ውበታቸው፣ መልካምነታቸው የሚገባን ብዙ ሰዎች አሉ። ከእኛ ጋር እያሉ መልካምነታቸው ያልገባን፣ ከእኛ ጋር እያሉ ደግነታቸው ያልገባን፣ ከተለዩም በኋላ ደግነታቸው የገባን ብዙ ሰዎች አለን። ምን ዋጋ አለው ካመለጠ በኋላ? ወተከሥተ አዕይንቲሆሙ፣ እነሆ ዓይኖቻቸው ተገለጡ። ያለ እግዚአብሔር ጉዞ አድካሚ ነው። ያለ እግዚአብሔር መንገድ አሰልች ነው። ያለ እግዚአብሔር ሕይወት ባዶ ነው። በኦሪት ዘፍጥረት ምዕራፍ 16 ቁጥር 13 ላይ ኤል ሮኢ የሚል ኃይለ ቃል አለ። የሚያየኝን እግዚአብሔር አየሁት ይላል። የሚያያቸውን እግዚአብሔርን አዩት። የሚያየንን እግዚአብሔርን እንድናየው እግዚአብሔር ይርዳን።
አሜን።
የሚጠብቀንን እግዚአብሔርን በተስፋ እንድንጠብቀው እግዚአብሔር ይርዳን።
አሜን።
አገልግሎቱ ሰፊ ነው። ነገር ግን ደግሞ ሰዓት ከብየት።